ደህና ናችሁ? አሁን የማስጠናችሁ የቃል ጥናት ጥቅስ ነው። የማስጠናችሁ ጥቅስ ዘፍጥረት ምዕራፍ 1 ቁጥር 27 ላይ የሚገኝ ነው። ዘፍጥረት 1:27። ምን አልኩኝ?
ዘፍጥረት 1:27።
ምን አልኩኝ?
ዘፍጥረት 1:27።
ለመጨረሻ
ዘፍጥረት 1:27።
ምን ይላል መሰላችሁ? እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። ይህንን ጥቅስ በምልክት ነው የምንለው። ስለዚህ መጀመሪያ እኔ በምልክት አሳያችኋለሁ። ሁለት ጊዜ ካሳያችሁ በኋላ አብረን እንላለን። ዝግጁ ናችሁ?
አዎ።
ጥቅሱ የሚለው እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ነው የሚለው። ዝግጁ ናችሁ?
አዎ።
እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት 1:27 የሚል ነው። በደንብ ደግምላችኋለሁ። በጥሞና ተከታተሉኝና አብረን እንላለን። ተከታተሉ። ዝግጁ?
አዎ።
እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት 1:27። አሁን አብረን እንበለው።
አዎ።
እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት 1:27። በጣም ጎበዞች። አሁን አንድ ጊዜ አብረን እንበለው።
አዎ።
እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት 1:27። ለመጨረሻ አብረን እንልና ከዚያ በኋላ ብቻችሁን ትላላችሁ። እሺ። እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት 1:27። በጣም ጎበዞች። አሁን እኔ በምልክት ብቻ ነው የምለው እንጂ ባፌ አልልም። ስለዚህ እናንተ ግን በምልክትም ቃሉንም እያላችሁ ትላላችሁ። እሺ።
እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት 1:27።
በጣም ጎበዞች። አሁን እኔ ምንም ሳልል እናንተ ትላላችሁ።
እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት 1:27።
በጣም ጎበዞች። አሁን አንድ ላይ እንበል።
እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት 1:27።
ለመጨረሻ ጊዜ
እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት 1:27።
አንድ ጊዜ ብቻችሁን በሉ።
እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው።
ለመጨረሻ
እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት 1:27። እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት 1:27።
እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት 1:27። በጣም ጎበዞች፣ ለራሳችሁ አጨብጭቡ።